እሺ፣ ቀጠሮ ስለመቼ አሉሽ?
ሌላ አላሉም። ኢንሻአላህ የመንግስትን ደግሞ በኋላ እናያለን። አሁን የግሉ ወድቆልሻል አለኝ።
አይዋ፣ ብሩ ተስተላልፏል፣ መጥቶ ወስዷል። በቃ ተስተላልፎለታል ማለት ነው።
ስለ ሌይላ ኑርሰቦ ሳውዲ ላይ የሞት ፍርድ ስለተፈረደባት እህታችን፣ ስለ እሷ 60 ሚሊዮን ብር ተሰብስቦ የሚለው ነገር 60 ሚሊዮን ብር አልተሰበሰበም። 38 ሚሊዮን ብር ነው የተሰበሰበው። ግልጽ እንዲሆንላችሁ የተሰበሰበው በእናቷ፣ በአባቷና እንደዚሁም በወንድሟ በጋራ account ነው የተሰበሰበው። በጋራ አካውንታቸው ነው የተሰበሰበው። እነዚህ ብሮች ተሰብስበው የሚያስፈልገው 2 ሚሊዮን ሪያል ነበር። በብዙ process ና ድካሞች ውስጥ ያ ብር ተከፍሎ ማስረጃው document ኡ እኛ ጋር አለ። ተግባባን? Document ኡ ማስረጃው እኛ ጋር አለ። ትርፍ 13 ሚሊዮን ብር አካውንታቸው ላይ አለ። እሺ፣ ትርፍ 13 ሚሊዮን ብር የቤተሰቦቿ account ላይ አለ። እቺ ልጅ 12 ዓመት ስለታሰረች ከዛ ተፈታ ስትመጣ ቀጥታ በትልቅ ፕሮግራም transfer አድርገን ህይወቷን የምትመራበት የኢትዮጵያ ሕዝብና ኤርትራውያን በመላው ዓለም የተሳተፈበትን ያንን 13 ሚሊዮን ብር transfer እናደርግላታለን። ሌላ ኑርሰቦ ሰዎች እንደሚሉት ሞታለች ምናምን ምናምን ለሚለው ነገር እሱን ለኛ ተዉት። ተግባባን አይደል? በአካል ስትመጣና ያ ነገርን ስታዩ የምታፍሩ ሰዎች ቪዲዮዎቹን ለማስታወሻ ያዙት። በነገራችን ላይ ሞታለች እንትን ብላለች ምናምን የምትሉ ሰዎች ቪዲዮውን ለማስታወሻ ያዙት። ነገ ደግሞ ስትመጣ ምን ልትሉ እንደምትችሉ ማለት ነው። ከዛ ባሻገር አንድ ሰው አይደለም ይህንን ነገር የሚመራው። እኛ የማስተባበር ስራ ስንሰራ የነበረን እንጂ ከብሩ ጋር ምንም ንክኪ ያለን የለም አካውንታቸው ላይ። ለነዛ ደግሞ ቤተሰቦቿን መጥተው የሚናገሩበት ብዙ ነገር አለ፣ ይታወቃል። ጉዳዩን መንግስት ነው የያዘው፣ እኛ አይደለንም። ጉዳዩን የያዘው መንግስት ነው፣ ኤምባሲ። So ይህንን ነገር መጠየቅ ካለባችሁ የት ደረሰች፣ እንዴት ሆነች የሚለው እኛ በምናውቀው ልክ እየሄድን ያለ ነው፣ እየሰራን ያለ ነው። ስለዚህ እዛም ጉዳዩ ላይ ያሉ የቦርድ አካላት ሆነው የኮሚቴ ሆነው ወደ 21 ሰዎች ጉዳዩን እየሰሩ ያሉ ሰዎች አሉ። እሱን የሚመለከታቸው እዛ ያለውን ነገር የሚከታተሉት እያንዳንዱን ለዚህ ጉዳይ ውክልና የተሰጠው ሰው አለ እዛ። So ያንን እዛ ነው ሄዶ check ማድረግ ያለብን።